ክርስትና ለመኖር የሚከብድ ከባዱ ፍርሃት ነው። ከጎናችሁ ያለውን አትፍራ በሉት። አትፍራ በሉ። ወይኔ መድኃኒዓለም! የሚፈሩ ሰዎች ሁሌ ሁለት ልብ ናቸው። እምትፈራ ከሆነ መኖር በመንፈሳዊ ዓለም ላይ አትችልም። ለእግዚአብሔር ለመኖር ከፈለግ መጽሐፍ ሲናገር እንደዚህ ይላል፣ ነፍሱን ፈርቶ ለማዳን የሚፈልግ ካለ ምን ይላታል? ያጣታል። የምትፈሩ ከሆነ ለክርስቶስ መኖር አትችሉም። መጽሐፍ ሲናገር እንደዚህ ይላል፣ እግዚአብሔር የፍርሃት መንፈስ ምን አላለንም? አልሰጠንም። እስኪ አልተሰጠኝም በሉ አንዴ። የተሰጠ የምን እስኪ የኃይል ነው በሉ አንዴ። ጩኹና አሜን በላን። ኃይል ውስጡ ስልጣን አለ። ባለስልጣን አይፈራም። ለምን ደሞ አይፈራው? እሱ የሚመራበት ዓለም እንዳለ ያውቃል። ብትነካው normal እንዳይመስል። እኔን አሁን የሆነ ነገር ብትነኩኝ በዚህ ብገባ ሶፍት ላወጣ እችላለሁ፣ ሌላ ላወጣ። ባለስልጣን እንካው እስኪ እንደዚህ ካለ ራሱ ቀበቶ እያስተካከለ አይደለም። ምን እያደረገ ነው? እያስጠነቀቀ። I have something። ፍጹም አይፈራም። አይደለም መሳሪያ ተው፣ ዱላ ይዘህ ስትሄድ እኮ አትፈራም። ዝም ብለህ ሽመል ያዝ አድርገህ ከሄድክ ዝም ብለህ በቃ አውቀህ እንዲያውልህ ሁላ መሬት ላይ ጎተት ጎተት እያደረግ ከየት የመጣ ነው ካልክ ከዱላው። እኛ ደግሞ ከዚህ አይደለም ከሱ። ስሙኝ፣ ዛሬ የሚመታውን መንፈስ ልገራችሁ። ክርስቲያን ላይ የተቀመጠ የፍርሃት spirit ይሰበራል። እዚህ ቤት አማኝ ካለ ጮሆ አሜን ይበለኝ። አንዴ ዘፍጥረት ምዕራፍ 15 አውጡልኝ። ከዚህ ነገር በኋላ የእግዚአብሔር ቃል በራእይ ለአብርሃም ምን ሆነለት? መጣ። እንዲህም አለው፣ አብርሃም ሆይ ምን አትበል። ከጎናቸው ያለውን ጨብጡ። ስብከት አይደለም፣ ዝም ብለህ ያዝ አድርገው አትፍራ በሉታን። ዛሬ የሚመታ መንፈስ ነው። ጩኹና አሜን በለኛ። ደግመሽ በይው ለሌላው ላላልከው አትፍራ በሉት። አብርሃም ሆይ አለው። መጣና በራእይ ነው የእግዚአብሔር ቃል ወደ እሱ የመጣው፣ ሰው አይደለም ያመጣለት። እንደዚህ አለው፣ በስሙ ጠራውና አብርሃም ሆይ ምን አትሁን፣ አትፍራ፣ እኔ ለአንተ ምንድን ነኝ? ጋሻ። እስቲ ጋሻ በሉ አንዴ፣ ጋሻ። ቆይ አንሰብከውም፣ ጨብጥና ንገረው፣ እግዚአብሔር በሉት፣ ላንተ በሉት እስኪ ምንድን ነው? ጋሻ። ምንድን ነው? እግዚአብሔር ጋሻ እና አትፍራ ማለት ከለላክ ነው። እግዚአብሔር ይደብቅሃል፣ ይሰውርሃል። በአንድ መንገድ ሲመጡ በሰባት ይበተናሉ። እንደዚህ ልባርክህ፣ ጠላቶች ዓይናቸው የታወረ ይሁን፣ ፈልገው ይጧችሁ። አብርሃም አትፍራ፣ ራእይ እንዳትል፣ የተነገረን የትንቢት ቃል እንዳትል ብያለሁ። ወንድ ልጅ እሰጥሃለሁ፣ ያልኩክ ይፈጸማል። መንገድ ላይ ሊያቆምህ ሊያስፈራራ የመጣ ነገር ካለ አትፍራ። ከእግዚአብሔር ጋር ለመቀጠል ከፈለጋችሁ በሕይወታችሁ ላይ ማድረግ ያለባችሁ የመጀመሪያው መፍራት የለባችሁ፣ ደፈርፈር ማለት አለባችሁ። ተናግሮኛል፣ እግዚአብሔር ምስክሬ ነው። ከልጆቼ ላይ የፍርሃትን ቀንበር እሰብራለሁ ብሎኝ። ሰው ምን ይፈራል? ሰውን። ሰው ምን ይፈራል? ሰይጣንን። ሰው ምን ይፈራል? ጎረቤት። ሰው ምን ይፈራል? ኑሮ። ሰው ምን ይፈራል? ይሄ መፍዙዝ ነው። ዛሬ እየተገለበጠ ይሁን። ደግማችሁ በሉት እስኪ አትፍራ በሉት። ሰው ምን ይፈራል? ኑሮ። ምን እሆናለሁ ብሎ ምን ይላል? Hin sodaatin gurbaa, sirraa cabsu kana Waaqayyo። አትፍሩ። እሺ፣ ወደ ጸሎት መግባት ፈልጌያለሁ። እሺ፣ ትንሽ ልበላችሁ። በህይወታችሁ ውስጥ ከፍርሃት ጋር communicate የምታደርጉ ከሆነ የያዛችሁትን ነገር ትለቁታላችሁ። ሰው ከእግዚአብሔር ጋር ካለ በምንም አይነት መልኩ ሊፈራ አይገባም። የፈለገ ነገር ወደ ህይወታችሁ ሊወረወር ይችላል። እግዚአብሔር ካንተ ጋር እንዳለ እንዳትጠራጠር። አብሮክ ያለው እርሱ ያስመልጣል። አስጀምሮሃል፣ እግዚአብሔር ያስጨርሳል። ስለዚህ በክርስትና ለመኖር ትልቁ ተግዳሮት አንዱ ምንድን ነው? ፍርሃት። ፍርሃት የእምነት ተቃራኒ፣ እምነትህን፣ ደስታህን፣ ሰላምህን every ነገር ነው ካንተ ላይ የሚወስደው። አትፍሩ፣ አትፍሩ። ይህ መልእክቴ ነው። አትፍሩ። ይህ መልእክታችን ነው። አትፍሩ፣ አትፍሩ። እሱ በእናንተ ውስጥ መኖር ይጀምራል። ሃሌሉያ። Thank you, Jesus.